السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ ሳውዲ፣ ቤሩትና ባህሬን ይሆናል ማለት ነው። ሳውዲ በጣም ጥሩ ነገር ሰርቷል። እንግዲህ እሱን አብረን የምናየው ይሆናል። እስከ ቪዲዮ መጨረሻ አብራችሁኝ ተከታተሉ። በመግቢያ ላይ እንደገለጽኩትኝ እንግዲህ የዛሬ መረጃዬ ሳውዲ፣ ባህሬንና ቤሩት ይሆናል ማለት ነው። ወደ መጀመሪያ መረጃ እንግዲህ ወደ ሳውዲ አምርቻለሁ። ምክንያቱም በጣም ካስደሰተኝ መረጃ አንዱን አስቀድማለሁ ማለት ነው። ያው በሳውዲ አራት መረጃ ነው ይዤ የመጣሁት። የመጀመሪያው መረጃ እንግዲህ በጣም ደስ ስላለኝ ያው ወደ እናንተ share ላደርጋችሁ መጥቻለሁ ማለት ነው። እሱም ምንድነው፣ አንድ እህታችን የ4 ዓመት ደሞዝ እንግዲህ ተከልክላ ነበረ። ኤምባሲው እንግዲህ እንዲቀበልላት አድርጓል ማለት ነው። ይሄ እንደዛ አይነት ነገር ስሰማ እኔ ደስ ይለኛል በጣም፣ ምክንያቱም ምን ያህል ልፋት እንዳለው እኛ ስለምናውቀው ሁላችንም እንደዚህ በየሀገሩ ኤምባሲዎች እንደዚህ ቢተባበሩ መልካም ነው ላለው፣ በተለይ ለቤሩት ላለው። በሳውዲ አረቢያ የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ኤምባሲው በሳውዲ ቤት ሰራተኝነት ታገለግል የነበረችና አሰሪዎቿ የ4 ዓመት ደሞዝ በመንፈጋቸው ምክንያት ከምትሰራበት ጠፍታ የወጣችው እህታችን፣ ስሟን መግለጽ አልፈልግም፣ ደሞዝ 32,000 የሳውዲ ሪያል እንድታገኝ ተደርጓል። ኤምባሲው ዜጎች በተለያየ ጊዜ ወደ ኤምባሲ ቀርበው አሊያም በተለያዩ መገናኛ መንገዶች መልእክት በሚመለከተው የቆንስላው ጄኔራል ጽሕፈት ቤት ክፍል ሰራተኞች የሰጡትን ጥቆማ ማመልከቻ መነሻ በማድረግ ከአሰሪዎቻቸው ጋር በሚደረግ ድርድር የመስማማት ስራ ከመክተባል አመልና ከማክተባል አሉኡማል ጋር ክትትል በማድረግ ዜጎችን የለፉበትን ደሞዛቸው እንዲከፈላቸው የሚደረግ ሁኔታ ይታወቃል። ኤምባሲው ከሚከተላቸው የሳዑዲ መንግስት በሳዑዲ ኗሪ የሆኑ ዜጎች ጋር በቅንጅት በመስራት የዜጎች መብት ደህንነት በማስጠበቅና የሚደርስባቸውን የመብት ጥሰት ለመከላከል የሚደረገውን ጥረት አጠናክሮ የሚቀጥል መሆኑን በድጋሚ እናሳውቃለን ይላል። በጣም ደስ ይላል። እንግዲህ ሁላችንም እንዲህ የለፋንበትን ስናገኝ እጅግ በጣም ያስደስታል። ሁሉም የለፋበትን ሲያገኝ በጣም ደስ ይለኛል። እኔ በበኩሌ ይሄ መረጃ በጣም ደስ ስላለኝ ነው ወደ እናንተ የመጣሁትኝ ማለት ነው። ሌላው ደግሞ የኤምባሲው እዛው ማለት ነው አንድ ማስታወቂያ አውጥቷል። የኢትዮጵያ ንግድ ባንክ ዲያስፖራ ቅርንጫፍ አድራሻ ማሳወቅን ይመለከታል ይላል። የኢትዮጵያ ንግድ ባንክ ለዲያስፖራ ማህበረሰብ ብቻ የባንክ አገልግሎት የሚሰጥ ልዩ ቅርንጫፍ ባለፈው ዓመት መክፈቱን የሚታወስ ነው። የባንኩ የኢትዮጵያ ዲያስፖራ ኤጀንሲ ልዩ ቅርንጫፍ ለዲያስፖራው ማህበረሰቡ የቤት መስሪያና መግዣ የብድር አገልግሎት የሚያመቻችበት፣ የውጭ ምንዛሬ አገልግሎት፣ ዓለም አቀፍ የባንክ አገልግሎቶች የሚሰጡበት እንዲሁም ሌሎች ለዲያስፖራ የኢንቨስትመንት የአማራጮች የሚቀርብበት መሆኑን ባንኩ ማሳወቁን ይታወሳል። በሳውዲ አረቢያ የምትኖሩ ኢትዮጵያና ትውልደ ኢትዮጵያ በዚህ ልዩ ቅርንጫፍ አገልግሎት ለማግኘት የምትሹ ወይም የምትፈልጉ ማለት ማንኛውም ጥያቄ ካላችሁ የዲያስፖራ ቅርንጫፍ የሚገኝ ሀገር አካባቢ የፌዴራል ቤቶች ኮርፖሬሽን ህንፃ ውስጥ መሆኑንና የቅርንጫፉን አገልግሎት ለማግኘት ተጠቃሚ ለመሆን እንዲሁም ጥያቄ ካላችሁ በሚመለከቱት የስልክ ቁጥሮች +215 962 75 75 75 እና +251 912 65 98 62 ማግኘትና የምትችሉትን ሁሉ ጥያቄ መጠየቅ እንደምትችሉ በትህትና እንጠይቃለን። ዲያስፖራ ምቾት ተጠብቆ ቀልጣፋ አገልግሎት መስጠት የሚያስችል ቅርንጫፍ የኢትዮጵያ ንግድ ባንክ መክፈቱ ለዲያስፖራ የሰጠውን ትኩረት።
ያሳየበት ይቅርታ መሆኑን፣ ቅርንጫፍ የተሟላ አገልግሎት የሚሰጥ መሆኑን የዲያስፖራው እንዲጠቀምበት ባንኩ ጥሪውን በዚህ አጋጣሚ ያስተላልፋል ይላል። ያው እንግዲህ ሳውዲ አረቢያ የምትኖሩ ይህንን ነገር እንትን ማለት የምትፈልጉ፣ የዲያስፖራ ቅርንጫፍ መክፈት የምትፈልጉ ይህንን መጠቀም ትችላላችሁ ማለት ነው። ሌላው ደግሞ የፓስፖርት እድሳት ይመለከታል ማለት ነው። ፓስፖርት ታድሶ የመጣላችሁ ዜጎች ስም ዝርዝር፣ የፓስፖርት ታድሶ የመጣላቸው ዜጎች ስም ዝርዝር በመቀበል ሲመጡ የፋይል ቁጥሩንና የቀድሞውን ፓስፖርት ይዘው ይምጡ ይላል። እንግዲህ ይሄ ኤምባሲው ነው የምትሄዱት ማለት ነው። የሳውዲ ኤምባሲ ፌስቡክ page ኣቸው ላይ ገብታችሁ የፌስቡኩን ስማችሁን እዛ ላይ ማየት ትችላላችሁ ማለት ነው። ሌላውና የመጨረሻው ማስታወቂያ እንግዲህ ለመላው የእስልምና እምነት ተከታዮች እንኳን ለነቢዩ መሐመድ የልደት በዓል በሰላም አደረሳችሁ ሰለላሁ ዐለይሂ ወሰለም እያለን በዓሉን ምክንያት በማድረግ ሐሙስ ቀን ጥቅምት 9፣ ጥቅምት ይቅርታ 19 2013 ዓመተ ምህረት October 28 2020 ኤምባሲው ዝግ እንደሆነ እየገለጽን እሁድ ጥቅምት 22 ቀን 2013 November 1 2020 በተለመደው የስራ ሰዓት መደበኛ አገልግሎት የምንሰጥ መሆኑን እንገልጻለን። ከሰላምታ ጋር ይላል። እንግዲህ በዚሁ አጋጣሚ ለመላው እስልምና ተከታዮች እንኳን ለነቢዩ መሐመድ ልደት በሰላም አደረሳችሁ እያልኩኝ ወደ ሌላ መረጃ እሄዳለሁ ማለት ነው። እንደሚታወቀው እንግዲህ ቤሩት ሊባኖስ በዘጠነኛው ዙር ብዙ እህቶቻችን፣ በርካታ እህቶቻችን እንግዲህ እየተሳፈሩ ነው። የተመዘገቡትም ከ3000 በላይ ዜጎቻችን እየተሳፈሩ ነው እንግዲህ በየቀኑ ማለት ነው። ያም ሆኖ ልጅ ያላቸው፣ ህፃን ልጅ የያዙት እስካሁን አልተሳፈሩም ማለት ነው። እንደሚታወቀው ቤሩት ሊባኖስ በዘጠነኛው ዙር በርካታ እህቶች ለመሳፈር ተመዝግበዋል፣ ከ3000 በላይ ማለት ነው። ሆኖም በየቀኑ እንግዲህ እየተሳፈሩ ነው፣ በሰላምም እየገቡ ነው። እስካሁን ግን ልጅ ያላቸው፣ ህፃን የያዙ እስካሁን አልተሳፈሩም ማለት ነው። አሁን ለነሱ አንድ ማስታወቂያ አውጥቷል። ሶስት ነገሮችን ማሟላት ግድ ይኖርባቸዋል ብሏል። ያን ካላሟላችሁ ህፃናት ይዞ ወደ ሀገር ቤት መግባት እንደማትችሉ ነው እንግዲህ የተናገረው። በዘጠነኛው ዙር ወደ ሀገራችሁ ለመሳፈር የተመዘገባችሁ ሆነ ወደፊት ተመዝግባችሁ ልጆች ያላችሁ ዜጎች ልጆቻችሁን ወደ ሀገር ቤት ይዞ ለመግባት የሚከተሉትን ቅድመ ሁኔታዎች ማሟላት ይጠበቅባችኋል ይላል። አንደኛ፣ ህፃኑ ወይ ህፃኗ የልደት የምስክር ወረቀት ከሙክታር በማጻፍ ወደ ዊዛርተ ሳህ ጤና ጥበቃ በመውሰድ ማረጋገጥ። ሁለተኛ፣ የእናትየዋ የህፃኑ ወይም የህፃኗ ብቸኛ አሳዳጊ መሆኗን ከፍትህ ሚኒስቴር ማጻፍ። ሶስተኛ፣ የህፃኑ ወይም የህፃኗ የልደት ምስክር ወረቀት የህፃኑ ስም በሌላ ሀገር ዜጋ አባት ከሆነ እዚያ ሀገር የፓስፖርት እንደሚያስፈልግ፣ የሌላ ዜጋ አባት ከሆነ ልጆቹ ወደ ሀገራቸው እንዲሳፈሩ ፍቃደኛ መሆኑን የሚገልጽ ከፍትህ ሚኒስቴር ማጻፍ፣ በውጭ ጉዳይ ሚኒስቴር ማረጋገጥና አባትየው የፓስፖርት ቅጂ ማያያዝ። እስካሁን በቀረበልን መረጃ መሰረት ብዙዎቹ እናቶች ብቸኛ አሳዳጊ እንደመሆናቸውና ህፃኑ የአባት አገር ፓስፖርት አልያዙም በመሆናቸው ቀለል የሚለው ብቸኛ አሳዳጊ በሚል ማመሳከር፣ ማስተርጎምና በውጭ ጉዳይ ሚኒስቴር እንዲረጋገጥ በማድረግ ለሚስዮኑ ማቅረብ ይጠበቅባችኋል ይላል። ይሄ እንግዲህ በጣም ከበድ ያለ ነገር ነው። ምክንያቱም ልጆቻቸው በሌላ ሀገር ስም ከሆነ እንግዲህ ምናልባት ፍቃደኛ ላይሆን ይችላል። ፍቃደኛ ካልሆነ ደግሞ ልጆቻቸው አይሄዱም ማለት ነው። ስለዚህ እንግዲህ ይህንን ማሟላት ይኖርባችኋል ግዴታ ማለት ነው። ልጆቻችሁን ይዛችሁ ለመሄድ በፊት እንደዚህ ሕግ የለም ነበር። አሁን እንግዲህ አዲሱን ሕግ አውጥተውታል ማለት ነው። ሌላው በዛው ተያይዞ አስቸኳይ ማስታወቂያ እንግዲህ ቤሩት ሊባኖስ ቆንስላ ጀነራል ጽሕፈት ቤት ለአራት ልጆች አስታውቋል። ከዚህ በታች ስማችሁ የተዘረዘረው ዜጎች በ October 29 ቀን 2020 ወደ ሀገራችሁ ለመሳፈር ትኬት የቆረጣችሁ ቢሆንም በወቅቱ መልእክት ለማስተላለፍ ለሚስዮኑ ባስመዘገባችሁ ስልክ በተደጋጋሚ ቢሞከርላችሁ ስልካችሁ ሊሰራ አልቻለም። ስለሆነ ከዚህ በታች ስማችሁ የተዘረዘረው ግለሰቦች ወደ ራፊቅ ሀሪሪ አውሮፕላን ማረፊያ እንድትመጡ ለማሳሰብ እንወዳለን።
ይላል። እባካችሁ እንግዲህ ይህንን share በማድረግ ያልሰሙትን እንዲሰሙ ማድረግ ነው። የፌስቡክ page ኣቸው ላይ ገብታችሁ ማየት ትችላላችሁ ስማችሁን። ወደ መጨረሻውና ወደ ቀጣዩ መረጃ ሲሄድ ደግሞ ባህሬን ይሆናል። የባህሬን ነዋሪዎች እንግዲህ ፓስፖርት ልታሳድሱ ሰጥታችሁ ያልተስተካከለ ነገር ስላለ እሱን በስም ዝርዝራችሁ መሰረት እንድታስተካክሉ እንግዲህ ጥሪ አቅርቧል ማለት ነው። እሱን እንግዲህ ግድ ማስተካከል ይኖርባቸዋል። የ15 ሰው ነው እንግዲህ የተጠቀሰው ማለት ነው። ከዚህ በታች ስም ዝርዝራችሁ የተጠቀሰው በባህሬን ነዋሪ ለሆናችሁ የኢትዮጵያን ፓስፖርታችሁ እንዲታደስ ወደ ሚስዮን ልካችሁ የነበረ ሲሆን ነገር ግን ያልተሟላ ያልተስተካከለ ሰነዶች ስላሉ በዚህ ስም ዝርዝራችሁ መሰረት የተጠየቃችሁን እንድታሟሉ ስንል በትህትና እንጠይቃለን። ያው በተጨማሪም የስልክ ቁጥርም አስቀምጠዋል፣ በሱ መደወል ትችላላችሁ ማለት ነው። እንግዲህ መልካም እድል እመኛለሁኝ። ለዛሬ ይዤ የመጣሁት መረጃዎቼ እንግዲህ ይሄንን ይመስል ነበር። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለምትሰጡኝ ሁሉ አስተያየት ከልብ እያመሰገንኩኝ እንግዲህ እኔው በዚሁ ልሰናበት። ሰላም ክረሙልኝ።